السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰብ እንዴት ናችሁ? አላችሁ አይነኩም ፈያንኩም አልሐምዱሊላህ አልሐምዱሊላህ። እና እንዴት ናችሁ? ለቤቴ አዲስ ከሆናችሁ እንደተለመደው subscribe በማድረግ ቤተሰብ ሆኑ እና ሆናችሁኝ እስከ ዛሬ የምትከታተሉኝ የምታበረታቱኝ ከልብ አመሰግናችኋለሁ። ከልብ አመሰግናችኋለሁ። 30,000 ገብተናል። 30,000፣ አሁን ጉዞ ወደ 40,000፣ ከዛም ወደ 50,000፣ 100,000 መግባት አይቀርም ኢንሻአላህ አይቀርም። ቀስ በቀስ ነው የኔ ቻናል የሚያድገው፣ ምክንያቱም መጥፎ ነገር ስለማልሰራ። የኛ ሀበሻ ወሬ ይወዳል፣ prank ይወዳል፣ ውሸት ይወዳል። እኔ ደግሞ እዛ ያን ነገር ብዙም መስራት አልችልበትም። ውሸት ምናምን ወሬ ምናምን አልሰራም። የራሴን ነገር ብቻ፣ የራሴን ወይ ስራዬን በቃ የራሴን ነገር ብቻ ነው ሰርቼ የሚለቀው። ስለዚህ ቀስ በቀስ እያደገልኝ ነው። አልሐምዱሊላህ አልሐምዱሊላህ። ከውሸት ከባሌ ጋር ተፋቶ ተጣለው እንዲሆንኩኝ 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 ሳልል ከሁሉም የጸደች የራሴን ቪዲዮ እየሰራሁኝ 30,000 ገብቻለሁ ዛሬ አልሐምዱሊላህ። ለላማቱ ጌታ ምስጋና ይድረሰው። ዛሬ ደግሞ ፏፍሽ ብለን ከጓደኛ ጋር እየተዝናናን እንገኛለን። እስኪ እስከ መጨረሻ ተከታተሉ። በጣም ደስ ደስ የሚል ቦታ አስጎበኛችኋለሁ ማለት ነው። ደስ ስል ብታዩ እና እስከ እንዝናና ማለት ነው። እስከ መጨረሻ ከኔ ጋር ሆኑ። Like ማድረጉን አትርሱ። Like ስታደርጉ like ሲበዛ ቻናሉ እራሱ ዩቲዩብ recommend ያደርጋል ማለት ነው። ስለዚህ like አድርጉ፣ ይጠቅመኛል እላችኋለሁ። እና ፎቶ እየተነሳን ምናምን ነበር። በጣም ደስ የሚል ቦታ ወላሂ። እና አንዳንዴ ያው ዘና ማለት አለባችሁ። ከቤት ወጣ ስንል ምናምን አንዳንዴ መተንፈስ አለብን እና እላችኋለሁ። ያው ፎቶ እየተነሳሁ ምናምን ምናምን ነበርና እና እስከ መጨረሻ ከኔ ጋር ሆኖ ደስ ደስ የሚሉ ቦታዎችን አስጎበኛችኋለሁ እላችኋለሁ። የመዳም ቅመሞች ዩቲዩብ ያልከፈታችሁ ከፍታችሁ ስሩ። ዶላር ጨምሯል። ዩቲዩብ ዶላር ነው የሚከፍላችሁ። እየተዝናናችሁ የምትሰሩትን ነገር ራሱ ያው ባላችሁ ስልክ እየቀረጻችሁ ቤታችሁ ቁጭ ብላችሁ ቪዲዮ እየሰራችሁ እየለቀቃችሁ ቢያንስ በወር 10,000 20,000 ካገኛችሁ በትንሹ፣ ሌላ ሌላ የግድ ትልቅ famous ሆናለሁ እያላችሁ ውሸት መጥፎ ነገር ሳሰሩ ትንሽ ትንሽ ነገር የራሳችሁ እንቅስቃሴያችሁን እየቀረጻችሁ እየለቀቃችሁ ቤት ቁጭ ብላችሁ በወር 10,000 20,000 ቢመጣችሁ ትንሽ ነው ወይ? ትንሽ አይደለም። እንደው መንግስት ሰራተኛ ራሱ በአሁኑ ሰዓት 10,000 ያልተከፈለም ክፍለ ሀገር ምናምን እና ከፍታችሁ ስሩ ሌላችሁ ፈልጋለሁ በዚህ አጋጣሚ ማለት ነው። ይከፍላል በትንሹ ያው ህጉን ከሞላችሁ በሰራችሁት መጠን $70 ከደረሰ ወላሂ አካውንታችሁ ጠቅ ነው ብሎ የሚገባው። ስለዚህ ስሩ ስሩ። በአሁኑ ሰዓት ኑሮ አልተቻለም። ቤት ቁጭ ካላችሁ ካልሰራችሁ እንዴት ነው የምትችሉት? ሁሉም ነገር ውድ ነው። ሁሉም ነገር ኢትዮጵያ ኑሮ አሁን ደግሞ ዶላር ጨምሯል ብሎ ሁሉም ነገር ውድ ነው። መጀመሪያም ውድ ነው። ተፍ ተፍ ካላላችሁ ካልሰራችሁ መኖር እንዴት ይቻላል? እኔ የሚቻል አይመስለኝም በበኩሌ። ተፍ ተፍ እላለሁ፣ ባሌም ተፍ ተፍ ይላል፣ ነጋዴ ነው፣ እኔም እሰራለሁ። በቃ ተፍ ተፍ ስትሉ ዝንጥ ያለ ኑሮ ትኖራላችሁ፣ ምንም አይጎልባችሁም ማለት ነው። ስለዚህ ተፍ ተፍ በሉ፣ ስሩ። ቲክቶክን ዩቲዩብን ክፈቱ፣ ንግድ ስራም ካላችሁ አስተዋውቁ እላችኋለሁ። ብዙዎቻችሁ ከስደት መጥታችሁ የመጀመሪያ ድህነታችሁ የምትመለሱ ብዙዎች አላችሁ። እያየውም ያለው ነገር ነው። ስደት የሄዳችሁ ታዲያ ለምንድን ነው ካልተለወጣችሁ? ስለዚህ ተለውጡ። የሆነ ሱቅ ነገር፣ የሆነ ኮስሞቲክስ ሱቅ፣ ምንጣፍ ሱቅ ወይ ደግሞ ልብስ ሱቅ፣ ቡቲክ፣ ብቻ የተወሰነ ነገር የሆነች ነገር ብራችሁን ሰብሰብ አርግታችሁ ይዛችሁ ከፍታችሁ መታችሁ መስራት ነው ያለባችሁ እንጂ ተመልሳችሁ ሰው ሀገር ለመሄድ አትመኙ። ተመልሳችሁ ብትሄዱ ያው ሰው ሀገር መቼም ሰው ሀገር ነው፣ ዞሮ ዞሮ መምጣት አይቀር። ስለዚህ በሀገራችሁ መስራትን ልመዱ። በሀገራችሁ በቻላችሁት ወይ ደግሞ እናንተ በምታምኑት ወይ ደግሞ እናንተ መንቀሳቀስ በምትችሉት ነገር ላይ መስራትን ልመዱ። በትንሹ የነገደ ሰው ተፍተፍ ያለ ሰው ባዶውን አይውልም እና ሰርታችሁ ዝንጥ ብላችሁ አልሐምዱሊላህ ብላችሁ መኖር ትችላላችሁ ማለት ነው። መቼስ ዱንያ 99 ናት፣ 100 አትሞላም። ምንም ቢሰሩ ምንም ቢደክሙ 100 አትሞላም፣ ዱንያ 99 ናት። ስለዚህ በትንሹ ተደስታችሁ በሀገራችሁ ከቤተሰብ ጋር ከወገኖቻችሁ ሰፈር በሀገራችሁ መኖርን የመሰለ ነገር የለም። ሰው ሀገር ኑሮ ምንም ቢደላችሁ የሰው ሀገር የሰው ነው። ምንም አያምረኝም እኔ የሰው ሀገር ለመዝናናት እንደዚሁ መሄድ ተዝናንቼ አንድ ወር 2 ወር እንደባለፈው 6 ወር ደርሼ መምጣት እንደዛ ነገር እንጂ ለስራ እዛ ሁሌ ብዙ አመት መስራት ምንም ዋጋ የለውም። ስለዚህ ትንሽ ቶሎ ብላችሁ ልውጥ ብላችሁ ለውጥ አሳይታችሁ መታችሁ በሀገራችሁ ስሩ ልላችሁ ፈልጋለሁ። ማንኛውም ስራ ነው ብር ያስገኛል የተባለ ነገር ከሰራችሁ፣ እናንተ ትክክለኛ ሆናችሁ በትክክለኛው መንገድ ከሰራችሁ የማታገኙበት አንድም ምክንያት የለም፣ ታገኛላችሁ ማለት ነው። ስለዚህ ስራ ስሩ እላችኋለሁ። 200ም ሺህ 300 ሺህ ይሁን ካላችሁ በመጠነኛ ሱቅ ያስከፍታችኋል ማለት ነው። ልብስ ሱቅ ይሁን እንደዚሁም ሸቀጣ ሸቀጥ ይሁን ኮስሞቲክስ ይሁን ማንም ሰው ሲጀምር ሀ ብሎ ሲጀምር በትንሹ ጀምሮ ከዛ በኋላ ነው እርስ በራሱን እያደረገ የሚሞላው ሱቁን እንጂ በአንዴ 100 በመቶ ሞልቼ ከፍታለሁ፣ 1 ሚሊዮን የግድ ይኑረኝ፣ 2 ሚሊዮን የግድ ይኑረኝ፣ لا لا حبيبي፣ 100,000ም ትኑርሽ ስሪ። እየሰራሽ 100ዋን 200 ለማድረግ ጥረት አድርጊ ማለት ነው። 200 ካለ 200 300 ለማድረግ ጥረት አድርጊ ማለት ነው። ስለዚህ እንደዚህ ጥረት እያደረግሽ ከሰራሽ ደግሞ የማትለወጭበት የማታገኝበት አንድች ምክንያት የለም ልላችሁ ፈልጋለሁ። ያው እኔ ከዱባይ ስመጣ ድሮ አንድ ብዬ ጨርሼ ስመጣ 40,000 ምናምን ናት ያለችኝ እንጂ ብር ይዤ አልመጣሁም። እሷንም የሆነ ሰርግ ነበር የወንድሜ ሰርግ ምናምን እዛው ጨራረስናት። ስመጣ ምንም የለኝም፣ ግን እሰራለሁ። የገዛሁት መሬቶች አሉ፣ እሸጣለሁ፣ እገዛለሁ፣ ዩቲዩብም እሰራለሁ እንጂ ምንም ብር ይዤ አልመጣሁም። የግድ ብዙ ብር ይዤ ልምጣ ብላችሁ ስደት ላይ ምን ይዤ ልሂድ፣ 500,000 ያለ ምን ይሰራልኛል ብላችሁ የተቀመጣችሁ ብዙዎቻችሁ አሉ። ስለዚህ በትንሹ መስራትን ልመዱ። መስራትን የመሰለ ነገር የለም። ስለዚህ ስትሰሩ ታገኛላችሁ፣ ያላችሁ ነገር እያደገ ይሄዳል እላችኋለሁ። እና ያው እየተዝናናን ያው እቺን ትንሽ ምክር ይሆናችኋል ብዬ ነው። ምክንያቱም ብዙዎቻችሁ እንደዚህ ናቸው። ብዙዎቻችሁ 300,000 ያለኝ፣ 500,000 ያለኝ ምን ልስራ፣ ምን ያሰራልኛል የምትሉ ብዙዎቻችሁ አላችሁ። ለዛ ነው 100,000 ትኖራችሁ ዋና መስራት ነው። መስራት ካወቃችሁ ታገኛላችሁ። በ100 200 እያደረጋችሁ፣ 200 300 እያደረጋችሁ እያደገ ወደ ሚሊዮን፣ ወደ 2 ሚሊዮን፣ ወደ ቢሊዮን ይሄዳል። ዋና መስራት መነገድ ነው እላችኋለሁ ውዶቼ። እና የምወዳት የምሳሳላት የኔ ፍቅር የሆነች ጓደኛዬ ናት ታውቋል። እና ተዝናናን ተዝናናን ፏፈሻን ፎቶ ተነሳሰን ምናምን ምናምን ከዛ ተመለስን እላችኋለሁ። እስቲ ፎቶ ይምረጡ። ያለ filter እኮ ነው። ምን እንደናንተ ሜካፕ አልለቃለቅ ወላሂ በውሃ የታጠብኩት ፊት ነው ይሄ የሚታዩት። አይ ምንም ካሜራው ራሱ ምንም filter የለውም። ጽድት ጽድት ያሉ ፎቶዎችን ተነሳሰን። Bye እንግዲህ እናመሰግናለን ስለ